ላበሻ ባንድ ላበሻ ላበሻ። መጀመሪያ ውድ ጊዜያችሁን ሰውታችሁ ስለመጣችሁ እንኳን ደህና መጣችሁ፣ እግዚአብሔር ያክብርልኝ ብያለሁ። እዚህ ላላችሁትም በየቤት ላላችሁትም ዛሬ እንግዲህ አሪፍ show አለ። በጣም አስደሳች ጊዜ እናሳልፋለን ተብሎ ይጠበቃል። ሳምንቱ እንዴት ነው? እዚህ ያለውም audience ደስ ይላል። እንዴት ነው? ሰላም ናችሁ ሁላችሁ? አዎ ሳምንቱ አሪፍ ነው። እንደው እኔ አሁን ሰው በሚያደርገው ፋሽን ብዙም አስተያየት መስጠት አያምርብኝም፣ መላጣም ስለሆንኩ መሰለኝ። እንዲህ አይነት ፋሽኖች ግን እየበዙ ነው። እዛ ጋ ሽፍታው ሽፍታው አይከብድህም? አሁን ይሄን ሁሉ ጸጉር ይዘህ መዞር አይከብድም አይደል? ደግሞ ሶስት ጓደኛሞች ናችሁ ሶስታችሁ፣ ማበጠሪያ አትዋዋሱ። በጣም ደስ ይላል። ግን እውነቱን ለመናገር አሁን አንድ ብር ላይ ያለው ልጅ በዚህ ዘመን ቢወለድ እንዲህ አይነት ገጽታ እንደሚኖረው ታውቃላችሁ አይደለ? አንድ ብር ላይ ያለው ልጅ እንዳለ ፋሽኑ ይሄ ነው። አሁን ለምን እንደሆነ አላውቅም። ለነገሩ በመላጦች ጉዳይ ያው ሰብሳቢ ስለሆንኩኝ የጸጉራሞቹ ጉዳይ አይመለከተኝም። ግን በጣም እንደዚህ አይነት style ኦች እየበዙ ነው። አስቀየምኳችሁ እንዴ? ችግር የለም አይደለ? አዎ። ለነገሩ እኔ ፊት ከሰጡኝ የሆነ ችግር አለብኝ አይደለ? ይህም ፎቶ እኔ በፎቶ እንዲህ ነኝ። እስቲ ላሳየው። ለእኔ ማለት እዚህ ፎቶ ስር የተጻፈው caption በጣም ነው ደስ ያለኝ። አንዳንዱ ሰው ፊት ከሰጡት ይላል። በጣም ወድጄዋለሁ። ለማንኛውም አይ ያምራል፣ ዝም ብዬ ላስተያየት ነው። እሺ ችግር የለም፣ በዚሁ ይቀጥል። ፋሽኑ ሲያልፍ ደግሞ መቀየር ነው። የእኛ ፋሽን መቼ እንደሚመጣ እንጠብቃለን። አሪፍ ነበር ሳምንቱ፣ ጥሩ ጊዜ ያሳለፋችሁ። ባሳለፍነው ሳምንት ትልቁ ወሬ ታላቁ ሩጫ ነበር አይደለ? ሮጣችሁ ሮጣችኋል? ሮጣሃል? ኦ ገባህ? ገብተሃል ወይስ በቃ እንደ ጓደኛ ንገረኝ። ሸንተሃል አልሸናህም? መንገድ ላይ አልሸናህም? አንድ የተለቀቀ ፎቶ አለ። በጣም ነው ያዘንኩት ብሏል። በቃ ሁሉም ሰው እዚህ ፎቶ ስር ኃይሌ ያለውን ነገር እስኪ በእናትህ አንዴ ጋብዛቸው እስኪ። ከላይ እንግዲህ ተደርድረው እየሸኑ ነው። ከታች ኃይሌ ለመሰረት ደፋር ደውሎ መሲ ካምቤቢ ዳይፐር አምራቾችን የአዋቂ እንዲያመርቱ ንገሪያቸው፣ ለሚቀጥለው ዓመት ታላቁ ሩጫ ከማሊያ ጋር እድላለሁ ነው የሚለው። በታላቁ ሩጫ እኔ በዳይፐር ለመሮጥ እኔ እንዲህ ከሆነ በሚቀጥለው አለሁበት። እኔም እውነት ደጭ ደጭ እያልኩ ታየኛል። ታላቁ ሩጫ ብዙ ነገሮችን አሳይቷል። ብዙዎቹን ፎቶዎች በፌስቡክ ተከታትላችኋል ብዬ አስባለሁ። ግን አንዳንዶቹ ብናወራባቸው መልካም ናቸው። ራሱ አዘጋጆቹ በቂ ሽንት ቤት መኖሩን ማረጋገጥ አለባቸው። ሰው መቼም ከአንዱ ኩላሊት ወደ አንዱ ይሽና አይባልም። ሽንት ከወጠረ የኩላሊት ነገር አስቸጋሪ ነው አይደል እንዴ? አንዳንዴ ደግሞ ከልብ ካለቀሱም መሽኛ ቦታ አይጠፋም አይደለ? ስለዚህ እሱንም ታሳቢ በማድረግ ከተማውንም ብዙ ቱሪስቶች ይመጣሉ እና አዲስ አበባ እንግዲህ ታላቁ ሩጫ ብዙ ቱሪስቶችን እየሳበ ነው። እኛ የምናደርጋቸው ነገሮች ደግሞ ለከተማችን የምንሰጠውን ክብር በዛው እንዲገምቱ ያደርጋቸዋልና እዚህ ላይ ጥንቃቄ ያስፈልጋል ለማለት ነው። እንደ ታላቁ ሩጫ ነገር ከተነሳ ሯጮቹ ወይም ደግሞ ተሳታፊዎቹ ምን ለጥፈህ ሄድክ አንተ? ዝም ብለህ ቲሸርቱን ያደረከው ወይስ ዝም ብሎ ብቻ ነው? አንዳንዶቹ ግን ደስ ደስ የሚሉ ነገሮች ለጥፈዋል። እስኪ ይህን ፎቶ እዩት። I am activist don't follow me ይላል። ይሄ ደግሞ በጣም ደስ ብሎኛል። አክቲቪስት ስለሆንኩኝ እንዳትከተሉኝ ነው። እውነትም ተከትለው ሲሄዱ ጫት ቤት ነው የገባው አሉ። እንደዚህ ትንሽ አስቸጋሪ ነው በጣም። ቀጣይ ፎቶ እንደው በዚህ ታላቅ ሩጫ ላይ ከተስተዋሉ። አዎ ችግርን ከመፍታት ይልቅ ጡት መያዣ መፍታት የሚቀለው ትውልድ ይዘን የት እንደርሳለን ጎበዝ? ይሄን ወድጄዋለሁ አይደል? ቀጣይ ፎቶ ያው እንግዲህ ህዳር ሲታጠን ነው፣ ሰው ባለው ነው የሚያጥነው። ህዳርን አንዱ እንዴት አጠነው? ፎቶቹ ለላኩልን በአጠቃላይ ምስጋና ለማቅረብ ያህል ነው። አመስግኑልኝ እባካችሁ። በጣም ዛሬ በጣም አሪፍ show አለ። ማም አለ ለሚለው ምላሽ በነገራችን ላይ ይህን ነገር አይን ነገርን ትቼዋለሁ። እየተቀለደብኝ ነው፣ እየተቀለደብኝ ነው። ሰይፉ ሞቶ ሰምታችኋል። ሰይፉ ሞቶ ብድግ ብዬ በምን እንደሞትኩ ይነገር አይነገር ይሄ አልልም፣ ይነገር አይነገር። ስለዚህ ወደ እንግዶች ያልፋለሁ። ካሁን በፊት በኢትዮጵያ ስነ ጥበብ ላይ በቲያትሩና በፊልሙ ትልቅ ስራ የሰሩ ግን ብዙ ያልተዘመረላቸው ጀግኖች መሀላችን አሉ። ከነሱ መሀል አንዱ ስዩም ተፈራ ነው። ዛሬ በሰይፉ በኢቢኤስ ስዩም ተፈራ 70ኛ ዓመቱ 70 ይከበርለታል። ለአርቲስት ስዩም ተፈራ ባካችሁ ስዩሜ። በነገራችን ላይ እንግዲህ ከ2 ወር በፊት ትልቅ መነጋገሪያ ነበረ። በተለይ ተሸንፊያለሁ በሚል ዘፈኑ እናውቀዋለን። ሙሌ ከኩላሊት ህመም ጋር በተገናኘ ወደ ውጭ ሄዶ መታከም አለበት። አሁን የመጨረሻው ምዕራፍ ላይ ይገኛል። እዚህ የሰይፉ በኢቢኤስ እንግዳ ሆኖ ለመላው አድናቂዎቹ የኢትዮጵያ ሕዝብ ምስጋና ማቅረብ ይፈልጋል። ሙሌ እዚህ ነው ያለው ለማለት ነው። ለሙሌ ባካችሁ ሙሌ። ከዛ ውጪ ህዳር የተሰኘ አዲስ ፊልም ርዕሱን ያዝ አድርጉ። መቼም ሰይፉ በኢቢኤስ ላይ ከመጣ ፊልሙ ምን ያህል ጥሩ እንደሆነ መገመት አያዳግትም። ምክንያቱም ጥሩ ባልሆነ ነገር ውስጥ እጃችንን አናስገባም። ተዋናዮቹን ስታዩቸው ትወዱታላችሁ። አዲሱን ህዳር የተሰኘ ፊልም ለማስተዋወቅ በጣም ደስ ደስ የሚሉ የምትወዷቸው ተዋናዮች እዚህ ይመጣሉ። ስማቸውን ስለማልናገር ለነሱ አድናቆት ሲመጡ ነው። እነማን ናቸው? አንዳንዴ ሚዲያው ለምንድን ነው ዝነኞችን ብቻ ሲትጎዱ እንዲህ አይደል ሽርጉድ ይደረጋል ይላሉ ብዙዎች። ለዚህም ነው እንግዲህ አንድ እናት ልጃቸው በሕክምና ስህተት ከልጅነቷ ጀምሮ እስካሁን ድረስ መራመድ አትችልም። ቤታቸውን ሸጠው ሁሉ እያሳከሟት ነው። ወደ ውጭ ሄዳ መታከም አለባት የሚል የዶክተሮችን ትዕዛዝ ይዘዋል። እርዱኝ እያሉ ነው። ስለ እንግዲህ የወላጆችን የወለደ ያውቋል የልጅን ችግርና እሳቸው የሚያቀርቡትን ልመና ቀጥዬ አቀርብና ከዛ ወደ ፕሮግራሙ አልፋለሁ። ተከታተሉት።
እኔ ልጄ ሂክማሊ እስከ 5 ዓመት ጤነኛ ልጅ ነበረች። በ5 ዓመቷ ግን በደረሰባት የሕክምና ስህተት እስካሁን ድረስ እስከ 7 ዓመት ድረስ ምንም መናገርም መብላትም በእጇ መመገብም አትችልም። አዲስ አበባ እየተመላለስኩ ለሕክምና ቤቴን ሽጬ ባሳክማትም ምንም ለውጥ ልታመጣልኝም አልቻለችም። ምንም አልተሻላትም። እና ስለዚህ አሁን 12 ዓመቷ ነው። ልጅ ያላችሁም ሆነ ወገን ለወገኑ ነውና የወለዳችሁም ሆነ ያልወለዳችሁም ሂክማሌ ወደ ውጭ ሀገር አሁን እንትን ተባልኩኝ። ወደ ውጭ ሀገር አሳክሚያት ተብዬ ከዛ ፋክስ ተደርጎ ቢመጣ 700,000 ብር ይሆናል። እርዱኝ ወገኖቼ፣ ልጅ ያላችሁም ሆነ ልጅ የሌላችሁም ሆነ ሂክማሊን ህይወቷን ታደጉልኝ ልጄ። እኔ 7 ዓመት ሙሉ በቃ በሂክማ በቃ በተለያዩ አዲስ አበባ ሕክምናዎች ሞክሬያለሁ፣ ገንዘቤን ጨርሻለሁ። እና ሂክማሊን እርዱኝ ወገኖቼ፣ አሳክሙልኝ።
እኚህን እናት እንግዲህ ሁሉንም ችግረኛ እዚህ አምጥተን ብናቀርብ ደስ ይለናል፣ ሁሉም ሰው ቢረዳ። ግን በጣም የባሰውን እርስ በርስ እንድንረዳዳ የነፍስ ጥሪ ነውና በተለይ ደግ ነገር ማድረግ ለሕሊናም ደስ ይላልና ለእኚህም እናት እንድንደርስላቸው በአክብሮት እጠይቃለሁ። ሰይፉ በኢቢኤስ ከተከታዩ መሸጋገሪያ በኋላ ይመለሳል። ሀበሻ ሀበሻ።